የሩብ ዓመት 2013 ዓ.ም እቅድና በጀት አፈጻጸማችንን በተመለከተ ያው እንደምታውቁት ተቋማችን መዋቅራዊ ለውጥ አድርጎ የጀመረበት ዓመት ነው። በተለይ ከሕግ ማስፈጸም ዘርፍ አንጻር ድሮ በአንድ ምክትል ጠቅላይ አቃቤ ሕግ ይመራ የነበረው የስራ ጫና በመኖሩ መንግስትም ሕዝብም ትኩረት የሚሰጣቸውና በመንግስትም በሕዝብም ላይ ትላልቅ ጉዳት የሚያደርሱ ወንጀሎች በአግባቡ ከመያዝ አንጻር ሁሉንም share ሲያደርግ ያለውን አቅም በአግባቡ እየሄደ አይደለም በሚል የሁለት ዘርፍ እንዲከፈል ተደርጓል። የተቋሙ መዋቅራዊ ስራ ሲሰራ፣ ስለዚህ በጀት ዓመቱ ስንጀምር እቅዱም ክንውኑም ከዛ አንጻር ነው እንዲገመገም የተደረገው። በአንድ የህግ ማስፈጸም ዘርፍ የነበረው የሙስናና የተደራጁ ወንጀሎች የህግ ዘርፍና የፍትሐ ብሔርና ልዩ ልዩ ወንጀሎች ዘርፍ በሚል እንዲከፈል ተደርጓል። እኔ ባለሁበት ዘርፍ የሙስናና የተደራጁ ወንጀል ጉዳዮች ዘርፍ ማለት ነው፣ አምስት የስራ ሂደቶች አሉ በስሩ። የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ጄኔራል፣ የሀብት ማስመለስ ዳይሬክቶሬት ጄኔራል፣ የሙስና ወንጀሎች ዳይሬክቶሬት ጄኔራል፣ የምስክርና ጠቋሚዎች ጥበቃ ዳይሬክቶሬት እና የኢኮኖሚ ወንጀሎች ዳይሬክቶሬት። ስለዚህ እነዚህ አምስቱ የስራ ክፍሎች የፈጸሙትን ነው ከሩብ ዓመቱ አንጻር የምናቀርበው። እንደሚታወቀው ሩብ ዓመቱ በአብዛኛው የዝግጅት ጊዜ የሚደረግበት ነው። ከእቅድ አንጻር የ10 ዓመት የተቋሙ እቅድ ከሀገራዊ እቅድ ስትራቴጂክ እቅዱ ወጥቷል። በዛ ላይ ውይይት ተደርጓል። በዘርፉ ውስጥ ያሉ አመራሮች orientation እንዲሰጣቸው ተደርጓል። ያ ብቻ ሳይሆን እንደ ተቋም በተደረጉ ውይይቶች ላይ ከዚህ ዘርፍ ጋር ግንኙነት ያላቸው ባለድርሻ አካሎችም ተለይቶ ጽሁፎችም እንዲዘጋጁ ተደርጎ orientation እንዲሰጥ ተደርጓል። የ2013 እቅድም የተቋሙም እንደወጣው ሁሉ የዘርፉንም እቅድ ከተቋሙ የ2013 እቅድና ከ10 ዓመት ስትራቴጂክ እቅድ በመቅዳት አዘጋጅተን የጀመርንበት ወቅት ነው። 2013 የዘርፉም ሆነ የተቋሙ እቅድ ላይ እንዲሁ ለአመራሩ፣ መካከለኛ አመራሩ እስከነ ቡድን አስተባባሪዎች orientation እንዲሰጥ ተደርጓል። ያ ብቻ አይደለም። አሁንም የ2013 በጀት ዓመት እቅዳችንና 2012 አፈጻጸማችንን ከባለድርሻ አካላት ጋር orientation በመስጠት ከባለድርሻ ደግሞ ምን እንፈልጋለን 2013 ላይ በዚህ ዘርፍ ለምሳሌ ከሙስና ወንጀሎች አኳያ የእኛ ባለድርሻ ናቸው ብለን የለየናቸው ምንድን ነው የምንፈልገው፣ የእነሱ ድጋፍ ለእኛ ምንድን ነው የሚያስፈልገው የሚለውን ጭምር አመራሮቹ ጭምር የባለድርሻ ተቋማት አመራሮች ጭምር በተገኙበት ከኢኮኖሚ ወንጀሎች አንጻር ከገቢዎች ሚኒስቴር ምን እንፈልጋለን፣ ከጉምሩክ ኮሚሽን ምን እንፈልጋለን፣ ከፋይናንስ ደህንነት ማዕከል ምን እንፈልጋለን እየተባለ ተቋማት ጭምር እየተለዩ present ተደርጎ ውይይት ተደርጎ የተጀመረበት ነው። እና ምናልባት ከዚህ በፊትም የዝግጅት ምዕራፎች ሲደረጉ የቆየኑ ነው። የወቅቱ የኮቪድም ተጽዕኖ እንዳለ ሆኖ ያመጣው መልካም ነገር አለ ብዬ ማስበው በጠባብ መድረኮች በውስን ሰዎች ውይይቶች እንዲደረጉ ነው የተደረገው። ለየብቻም እየተለየ ነው የተደረገው። ባለድርሻዎቹን እንደየዘርፋቸው እየከፋፈልን የሚቀራረቡትም በአንድ ላይ እንዲሆኑ ስለተደረገ በአግባቡ ውይይት የተደረገበት ነው። ከክልል ጠቅላይ አቃቢ ሕግ ተቋማትም ጋር ጭምር ምንድን ነው የምንፈልገው፣ በተለይ ከሕግ በላይነት ማስከበር አንጻር ከዘርፋችን ጋር የሚገናኘው ማለት ነው ጭምር አንስተን ውይይት ተደርጎ የተጀመረበት ጊዜ ስለሆነ በተለየ የሚነሳ ስንገመግመው የእቅድ ዝግጅቱ ውጤታማ እንደ ተቋም ሁሉም ዘርፍ እንደ ዘርፍም ደግሞ የምንፈልጋቸውን መልእክቶች ያስተላለፍንበት ከተቋማቱ ጥያቄ ያቀረብንበት ጊዜ ነበር ብዬ ነው መናገር የምችለው። ዝግጅት ምዕራፉ በእንዲህ እንዳለ ሆኖ ዋና የእቅድ አፈጻጸሙን በተመለከተ በ3 ወር ጊዜ ውስጥ፣ በሩብ ዓመቱ ማለት ነው። ለምሳሌ ከማስቀጣት ምጣኔ አንጻር በመዝገብ 96%፣ በተከሳሽ 90% ለማድረስ ነው የታቀደው። በተከሳሽ መረጃ መያዝ ሂደቱ ልምዱ ስላልነበረ በዚህ ሩብ ዓመት አልተያዘም፣ ተገምግሟል። ይሄ ወደ ኋላም ጭምር ተስተካክሎ ሊለካ እንደሚገባው፣ በአንድ መዝገብ 40 ሰው ከሰን ሁለት ሰው አስቀጥተን አስቀጥተናል ብለን ሪፖርት የምናደርግበት ማብቃት እንዳለበትና በመዝገብም በተከሳሽም ጭምር መለካት እንዳለበት ተገልጿል።
ስለዚህ በኢኮኖሚ ወንጀሎች 100% የማስቀጣት ምጣኔ ፈጽመናል። በተደራጁ ወንጀሎች 95፣ በሙስና ግን ውሳኔ ያገኙ አምስት መዝገቦች ናቸው። አራቱ ነጻ ወጥተዋል። በአጋጣሚ አንድ ብቻ ነው ያስቀጠነው። በጣም ወደ የወረደበት መሆኑን አፈጻጸሙን አይተናል። በአጠቃላይ እንደ ዘርፍ ከተወሰደ ግን 90.6% አሳክተናል። ከእቅዱ ጋር ሲነጻጸር 5.4% ያነሰ ሆኗል። ነገር ግን ይሄ ሩብ ዓመት የግጭት ምዕራፍ እንደመሆኑ፣ በአብዛኛው ፍርድ ቤቶችም ዝግ እንደመሆናቸውና ከኮቪድም አንጻር አብዛኛው ፈጻሚ ስራ ላይ ያልነበረ ከመሆኑ አንጻር አፈጻጸሙ ከእቅዱ ያነሰ ቢሆንም የሚያበረታታ ነው ብለን ነው መውሰድ የቻልነው። ከማጥራት ምጣኔ አንጻር ያው 90% መዝገቦቻችንን እናጠራለን ብለን ነው ያሰብነው። ይሄ አሁንም በሶስቱም የወንጀል ዳይሬክቶሬቶች አፈጻጸሙ የተለያየ ነው። ጥቅሉ ግን 75% መሆኑን፣ በተለይ ከሙስና ወንጀሎች አንጻር አሁንም ውዝፍ መዝገቦች ያሉ መሆናቸው አፈጻጸሙን ወደ ታች እንዲጎትቱ አድርጓል። ኢኮኖሚና የተደራጁ ግን እቅዱን አሳክተው የተገኙበት ሁኔታ ነው ያለው። በአጠቃላይ አዳዲስ አስተሳሰቦች እንዲመጡ የተደረገበት ወቅት ነው። ሌላው ከዚህ ሩብ ዓመት ጋር ሊነሳ እንደሚችለው እንደምታውቁት እንደ ሀገርም በትልቁ ተሰርቷል ተብሎ እምነት የሚጣልበት የሕግ የበላይነትን ከማስከበር አንጻር ነው። በዚህ ሀገር ላይ ሰኔ መጨረሻ አካባቢ ላይ ተከስቶ ይታወቃል። ምርመራ ስራው በዚሁ በጀት ዓመት ውስጥ የተከናወነ ነው። የሀገርን ሕልውና ጭምር የሚፈታተኑ፣ የሕግ የበላይነትን የሚፈታተኑ ድርጊቶች የተፈጸሙበት፣ በአንጻሩም ደግሞ መንግስት ከምን ጊዜውም በላይ በቁርጠኝነት ምላሽ የሰጠበትና ተቋማችንም እንደ ተቋም በዚህ ስራ በሙሉ አቅሙ የገባበት ነው። አመራሩ ያለውን resource፣ ያለውን ፈጻሚ ሁሉ ሙሉ በሙሉ ሊባል በሚችልበት ደረጃ በዚህ ስራ ላይ የዋለበት ጊዜ ነውና ከዚህ አንጻር የሚበረታታ ስራ የተከናወነበት ጊዜ ነው ብለን ነው መውሰድ የምንችለው። በፌዴራል ደረጃም ሆነ በኦሮሚያ የተከናወኑ እና ከፌዴራል መንግስቱና ከኦሮሚያ ክልል ጋር የፈጸምናቸው ምርመራ ስራዎች በስኬት ተጠናቀው ሁሉም ወደ ክስ የገባበት ጊዜ ነው የነበረው። በኦሮሚያ ወደ 100 አካባቢ መዛግብት፣ sorry፣ 111፣ በሀረሪ ክልል ሶስት መዝገብ፣ በፌዴራል ደረጃ እንዲሁ ከዚህ ከህግ በላይነት ጋር ብቻ፣ በወቅታዊ ነገሮች ጋር ብቻ በተገናኘ ሶስት መዛግብትን ለማስከፈት ችለናል። በኦሮሚያ ብቻ 3314 ተከሳሾች ላይ ክስ ቀርበዋል። በሀረሪ 63 ተከሳሾች ላይ ክስ ቀርበዋል እና ክስ ከቀረበባቸው ተከሳሾችም ወደ 70% አካባቢ የሚሆነው ተጠርጣሪ ቁጥጥር ስር የዋለበት የነበረ መሆኑ ሲታይ ከሌላው ጊዜ አፈጻጸም የተሻለ፣ በአግባቡ ከክልልም ድጋፍ ተሰጥቶት የተመራ ስራ የነበረ መሆኑን የሚታይበት ወቅት ነው። ከህግ ማስከበር አንጻር ለረጅም ጊዜ ሲንከባለሉ የነበሩ መዛግብትም ውሳኔ ያገኙበት ወይ ደግሞ አንድ ደረጃ ከፍ ያሉበት ወቅት ነው። ለምሳሌ ሰኔ 16 ቀን 2010 ዓ.ም በጠቅላይ ሚኒስትሩ በተገኙበት የተወረወረ ቦምብ ሁለት ሰዎች መሞታቸው፣ በርካታ ሰዎች መቁሰላቸውና ለውጡን ወደኋላ ሊመልስ የሚችል የሽብር ድርጊት መፈጸሙ ይታወቃል። ክስ መስርተን ስንከራከር ነበረ። በዚህ ሩብ ዓመት ነው የጥፋተኝነት ውሳኔ በአምስቱም ተከሳሾች ላይ የተሰጠው። ፍርድ ቤቱ ቅጣት ለመወሰን ለጥቅምት ቀጥሮታል። አምና ሰኔ እንዲሁ በሰኔ 15 ላይ በአማራ ክልል አመራሮችና በፌዴራል መንግስቱ ደግሞ ሁለት የጦር መኮንኖች ላይ ግድያ መፈጸሙ ይታወቃል። በጀነራል ሰዓረ ላይ እና ጀነራል ጋዚ ላይ ግድያ ፈጸሙ ተጠርጣሪ ላይ ክስ መስርተን እንዲከላከል ውሳኔ የተሰጠበት፣ ክሱ የተመሰረተው ባለፈው በጀት ዓመት ነው። ምስክርነቱ የተሰማና እንዲከላከል ብይን የተሰጠው በዚህ በጀት ዓመት ነውና ትላልቅ ትኩረት የሚሹ መዛግብትም እልባት ያገኙበት፣ የተወሰነ ደረጃ ወደፊት የሄዱበት በጀት ዓመት ነበር የሚለውን ለመግለጽ ነው። በአጠቃላይ የዝግጅት ጊዜ ነው። በአብዛኛው በዝግጅት ላይ የተረባረብንበት ነው። ተቋማዊ መዋቅር የተለወጠበት ነው። ይህ እንዳለ ሆኖ ግን መደበኛ ስራም ጎን ለጎን የተሰራበት ነው። ያው ተግዳሮታችን ኮቪድ ትልቁ ተግዳሮት ነው የነበረው እንደሚታወቀው።
ብዙ የሰው ኃይል ከስራ ውጭ እንዲሆን ተደርጓል። ፍርድ ቤቶች በሙሉ ኃይላቸው እየሰሩ የነበረበት ወቅት አይደለም። ባለፈው ዓመት የነበሩ የመዛግብት በአግባቡ በጊዜው አለመታየት ደግሞ በዚህኛው የሩብ ዓመት ላይ ውዝፍ ሆኖ እንዲከባለል አድርጓል። በተለይ በወቅቱ ውሳኔ ከመስጠት አንጻር የራሱ ውስንነት ፈጥሯልና ይሄ ትልቁ challenge ነው የነበረው የሚለውን ለማንሳት ነው። ከዛ ውጪ የሎጂስቲክስ አቅርቦት በተለይ ሰፊ ቦታ ምርመራ ተሳትፈናል። በጣም ትልቅ ፈተና ነው የነበረው፣ አሁንም ያልተፈታ። ምክንያቱም ኦሮሚያ በብዙ ዞኖች ላይ ነው ወንጀሉ የተፈጸመው። በነዛ ቦታዎች ሁሉ በየወረዳዎች ሁሉ እየገባን መመርመር ነበረብን። ተሽከርካሪ፣ የሰው ኃይል፣ የጸጥታ፣ የሌሎች የሌሎች የሚያስፈልጉ ነገሮች ነበሩ። ስለዚህ ከዛ አንጻር ትልቅ ተግዳሮት የነበረበት ወቅት ነው። በተለይ ቋንቋንም የሚጠይቅ እንደመሆኑ ምርመራውም ክስ ዝግጅቱም የክልሉን የስራ ቋንቋ የሚናገሩ ባለሙያዎች በበቂ ሁኔታ ለመገኘቱ የራሱ ፈተና ነው የነበረው። ሌላው ከምስክሮች ጥበቃ አንጻር የነበረብን challenge ነው። አሁንም ዳይሬክቶሬቱ በሙሉ አቅሙ በሙሉ እግሩ በቆሙ ስራው መስራት በሚችልበት ሁኔታ ላይ አይደለም ያለው። ምክንያቱም ከባድ ፋይናንስ ይፈልጋል፣ የሌሎች ተቋማትን ትብብር ይጠይቃል እና ምስክሮቻችን የተለያዩ ተጽዕኖ የደረሰባቸው በሚጠበቀው ደረጃ ደግሞ ልንጠብቃቸው ልንከላከላቸው ያልቻልንበትና ትልቅ ስራዎቻችን ላይ ተግዳሮት የፈጠረ አሁንም እየቀጠለ ያለ መሆኑን ነው ማንሳት የሚቻለው። የሙስና ወንጀል ጉዳዮች ዳይሬክቶሬት አካባቢ እንዲሁ ከመዝገብ አደረጃጀትና ከሌሎች አምና በኦዲት ከተለዩ ጉዳዮች ጋር የተገናኙ በጊዜው መፍትሄ ለመስጠት እንዲሁ የቢሮውና የሌሎች ጥበቶች መኖራቸው፣ የሎጂስቲክስ እጥረት መኖራቸው ራሱ የፈጠረው ችግር ነበረ። ነገር ግን እስከነ ተግዳሮቶቹ የነበረው አፈጻጸም አበረታች፣ በቅርብ ክትትል ከተደረገበት እያንዳንዱ አፈጻጸማችን ዝቅ ያለበት በአግባቡ ተገምግሞ ስራው አሁን ከሁለተኛ ሩብ ዓመት ጀምሮ ዝግጅት ጊዜውም ስላለቀ የአመራር ምደባም already ስለተጠናቀቀ መዋቅራዊ ለውጡን ተከትሎ ክትትል ከተደረገበት አበረታች የሆነ አፈጻጸም ያሳየንበት ነው ማለት ይቻላል።